ቅዱስ ጳውሎስ በሃይማኖት ለወለደው በምግባር ላሳደገው ልጁ ለጢሞቴዎስ የላከው መልእክት ሁለተኛው ክታብ ምዕራፍ 3 ቁጥር 12 ላይ ወኩሎሙ እለ ይፈቅዱ ይሕየው በጽድቁ ለኢየሱስ ክርስቶስ ይሰደዱ፣ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ የሚል ገጸ ንባብ በአማርኛው እናገኛለን። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ የሚለው የትምህርታችን መነሻ ርዕስ ነው። ከዚህ ጉባኤ ስንወጣ የሰማነው ቃል ከልባችን ሰሌዳ ከሕሊናችን ጓዳ እንዳይታጣ ሰምተን የምናስተውለው አስተውለን በቃሉ ለመኖር እግዚአብሔር ጉልበት እንዲሆነን ደጅ እየጠናችሁ የትምህርቱን ርዕስ ከኔ ቀጥሎ ታስታውሳላችሁ። እስኪ እግዚአብሔርን እየመሰሉ በሉ።
እግዚአብሔርን እየመሰሉ
ሊኖሩ የሚወዱ ይሰደዳሉ።
ሊኖሩ የሚወዱ ይሰደዳሉ።
ፈቃዳችሁ ነው። በደንብ ድምጻችሁን ከፍ አድርጋችሁ ድገሙት። እግዚአብሔርን እየመሰሉ
እግዚአብሔርን እየመሰሉ
ሊኖሩ የሚወዱ ይሰደዳሉ።
ሊኖሩ የሚወዱ ይሰደዳሉ።
እስኪ ለሶስተኛ ጊዜ እግዚአብሔርን እየመሰሉ
እግዚአብሔርን እየመሰሉ
ሊኖሩ የሚወዱ ይሰደዳሉ።
ሊኖሩ የሚወዱ ይሰደዳሉ።
መልካም። ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበትን፣ ለእናንተ ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅትእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በተዋሕዶ በረት በአባቶቻችን ፍኖት ያጽናን። ስንሰማ እንደዋልነው ዕለቱ ኢትዮጵያዊውን ጃንደረባ ያጠመቀው ከሰባቱ ዲያቆናት ከ72ቱ አርድእት መካከል አንዱ የሆነው ቅዱስ ፊልጶስ ዕረፍቱ የሚታሰብበት ዕለት ነው። ከዛ ውጪ ታላቁ ጻድቅ አቡነ አረጋዊ፣ ታላቁ አባት ገብረ ክርስቶስ መራዊ፣ ታላቁም የትሕርምት ሰው ሙሴ ሮማዊ ተመሳሳይ ታሪክ ይዘው ዕረፍታቸው የሚታሰብበት ዕለት ነው። በእነዚህ ቅዱሳን ቃል ኪዳን እግዚአብሔር ሁላችንንም ይጠብቀን። ዘመኑ ደግሞ እንደምታውቁት በተለያየ መልኩ ችግር፣ ጭንቅ፣ መከራና ሰቆቃ የሚሰማበት የከፋ ዘመን ነውና አንደኛ በቁማችን አፋችን እንድንሸፍን የሚያስገድደን አዳዊ ሕመም፣ ተላላፊ በሽታ እየመጣ ሰውነታችንን የሚበላበት፣ እህላችን ከደረሰ በኋላ ደግሞ እህላችንን የሚበላ የአንበጣ መንጋ ያለበት፣ ደግሞ በዚህ ምድራችን እርስ በርስ የምንበላላበት የዘረኝነት በሽታ ያየለበት ዘመን ነውና እግዚአብሔር በትረ መዓቱን አንስቶ ሐብለ ምሕረቱን ዘርግቶ በፍቅር ዓይኖቹ እንዲያየን በምሕረት እጆቹ እንዲዳብሰን ቅዱስ ፈቃዱ ይሆንልን። ሰው ወደ ቤተ ክርስቲያን የሚመጣው ለሁለት መሰረታዊ ዓላማ ነው። አንደኛ ጸሎት ያደርሳል፣ ምስጋና ያመሰግናል፣ እልል ይላል። በዚህ ሁሉ ውስጥ እሱ ይናገራል፣ እግዚአብሔር ይሰማዋል። ሁለተኛው ግን እኛ ዝም እንልና እግዚአብሔር ደግሞ ይናገራል፣ እኛ እግዚአብሔርን እንሰማለን።
በቅዳሴው፣ በማህሌቱ፣ በሰዓታቱ ከነግ ስብሐት እስከ ሰርክ መስዋዕት ባለው በደጃፉ ተገኝተን ሕሊናችንን ወደ ሰማይ ሰቅለን ውሳጣዊ ጆሮ የልባችን አእምሮ ተከፍቶ እግዚአብሔርን ስናናግረው እሱ ይሰማናል፣ እኛ ደግሞ እንናገራለን። በዚህ ስፍራ ሲሆን ግን እግዚአብሔርን የሚሰማ ሰው በእርጋታ ነው የሚቀመጠው። ከመከራ ስጋት ያርፋል ተብሎ እንደተነገረ በጠቢቡ። አሁን ደግሞ እኔ የቆምኩትም እናንተ የተቀመጣችሁትም ምክንያት አድርጎ እግዚአብሔር አምላክ ለሁላችን የሚበጀውን እንዲነግረን ቅዱስ ፈቃድ ይሆንልን። ወቅቱ ዘመነ ስደት ነው። ወርሃ ጽጌ ይባላል። በተለይ በዚህ በተሰበሰብንበት ሕንፃ ቤተ ክርስቲያን ደጃፍ የጻድቁን አባ ዘሚካኤልን የአቡነ አረጋዊን መታሰቢያ ዓመታዊ ክብረ በዓል፣ የነ ገብረ ክርስቶስን ዓመታዊ መታሰቢያ ክብረ በዓል፣ የነ ሮማዊ ሙሴን ዓመታዊ መታሰቢያ ክብረ በዓል ስንዘክር ሁሉም ስደተኞች ናቸው። ከሀገራቸው ተሰደው ለሀገሩ እንግዳ ለሰው ባዳ በሆኑበት ክርስትናን ገልጠው ያለፉ አባቶቻችን ናቸው። እንደ ሙሴ ሮማዊ እንደ ገብረ ክርስቶስ መራዊ ያሉት ደግሞ በገዛ አባቶቻቸው በባለስልጣናቱ ደጃፍ መጻተኛና ስደተኛ ሆነው የኖሩ አባቶቻችን የምናስብበት ዕለት ነው። እግዚአብሔርን መምሰል በስደት ይገለጣል። ማንን መምሰል አልኳችሁ? አባቶቻችን ሰው ማለት ምን ማለት ነው ትለኝ እንደሆን ሰው ማለትማ እግዚአብሔር እንዲህ ነው ብዬ መልስልሃለሁ ይላሉ። እስኪ እግዚአብሔር እንዲህ ነው በሉ፣ ራሳችሁን ነክታችሁ።
እግዚአብሔር እንዲህ ነው።
እስኪ ራሳችሁን ነክታችሁ እግዚአብሔር እንዲህ ነው በሉ።
እግዚአብሔር እንዲህ ነው።
ዛሬ በሰለጠነው ዓለም ፎቶግራፍ መነሳት ተጀመረ እንጂ ጥንቱን የሰው አምሳሉ የሚታየው በስዕል ነው። እንደምታውቁት ብርጣድስ የተባለው ሰው መልካም ሴት ፈልጋችሁ ፎቶዋን አምጡልኝ ሲል ስዕል ስለው ነው የሰጡት። የቅድስት ሰማዕቷ አርሴማን ማለት ነው። እቺ ሴት ካላችበት አምጡልኝ ሲል ከሮም ወደ አርመን ስትሰደድ ብርጣድስ ዘንድ የደረሰችው ታላቁ ዲዮቅልጥያኖስ ይፈልጋታል ተብላ የተሳለችው እቺ ታላቅ ሴት ቅድስት አርሴማ ናት። ጥንቱን ሰው ገጹ አምሳሉ የሚገለጠው በስዕል ነው። የመጀመሪያው እግዚአብሔር የራሱን ገጽና አምሳል የሳለበት የሰው ልጅ የከበረ ፍጥረት ነው። በጣም የሚደንቀው ልክ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ራሱን አስመስሎ የሳለው የመጀመሪያው ፍጥረት ሰው ነው። ሰው የእግዚአብሔር አርአያና አምሳል ነው። በቤተ ክርስቲያናችን ካሉ ደገኛ ቅዱሳት መጻሕፍት መካከል አንዱ የሥነ ፍጥረት ዝርዝር የያዘ መጽሐፈ አክሲማሮስ ይባላል። የቆጵሮስ ደሴት ኤጲስቆጶስ የነበረው ሊቁ መምህራችን ቅዱስ ኤጲፋኒዎስ ሲጽፍ ዕለተ እሑድ እግዚአብሔር መሬት፣ እሳት፣ ነፋስ፣ ውሃን ፈጥሮ ጨለማን፣ ከጨለማ በኋላ ሰማያትን፣ ከሰማያት በኋላ በሰማያት በየማዕረጋቸው መላእክትን፣ ከዛ እግዚአብሔር ብርሃን ይሁን አለ። በዕለተ ሰኞ ደግሞ ብጽብጽ ውሃ፣ ሐኖስ፣ ጠፈር የሚባለውን በከርሰ ምድርና በምድር ላይ ያለውን ውሃ በየስፍራው እግዚአብሔር ከፈለ። በዕለተ ሰሉስ ማክሰኞ ማግስቱ ለሰኞ እግዚአብሔር አምላክ አዝርዕት እጽዋቱን በጣት የሚለቀሙ በመጥረቢያ የሚቆረጡ በማጭድ የሚታጨዱትን በየስፍራው ሰራ። በዕለተ ረቡዕ ከብርሃን እጅ ወስዶ ፀሐይ፣ ጨረቃና ከዋክብትን ሲፈጥር የተፈጠሩት መላእክት ይህን እያዩ ይደነቃሉ። ሙሴ ሊቀ ነቢያት በዘፍጥረት መጽሐፍ እንዳስቀመጠው ወርእየ እግዚአብሔር ከመ ኩሉ ሠናይ፣ እግዚአብሔር የፈጠረውን ሁሉ መልካም እንደሆነ አየ ይላል። የእግዚአብሔርን ፍጥረት እየተመለከቱ ፈጣሪያቸውን የሚያመሰግኑት ቅዱሳን መላእክት በዕለተ ረቡዕ ግን ፈጣሪያቸውን ጠየቁት። ይህን ሁሉ ግን ለምንድን ነው የምትሰራው አሉት። ፈጣሪም እንዲህ አለ፣ ከዚህ ፍጥረት በኋላ ከኔ በታች ከሁሉ በላይ የሆነ የማሰለጥነው የኔን መልክ የሚሳልበት የሰው ልጅ እፈጥራለሁ፣ ለሱ ይህን ሁሉ እፈጥራለሁ አላቸው። የሰማችሁ ለማን ማለት ነው? ለእኔና ለእናንተ ለሰው ልጅ የሁሉ ፍጥረት ተፈጠረ። መላእክት ትልቁ ፍላጎትና ምኞታቸው እግዚአብሔርን ማየት ነው። እግዚአብሔር ደግሞ የራሱን መልክ የሚስልበት አርአያው የከበረ የሰው ልጅ እንደሚመጣ ሲያውቁ መቼ ትፈጥረዋለህ ብለው ጠየቁት። የፍጥረት ማገባደጃ አድርጌ ዕለተ ዓርብ አላቸው። 2 ቀን አልፎ ስለሆነ እስከ ዓርብ መቆየት ቅዱሳን መላእክት አልፈለጉም። ምን አሉት? አፍጥን ፈጢሮቶ ለዝንቱ አዳም ከመ ንርአይ አርአያከ እምኔሁ፣ ያንተን አርአያ በሱ ላይ እናይበታለንና ይህን የሰው ልጅ ለመፍጠር ቸኩል አሉት ይላል። ያንተን አርአያ በውስጡ እናይበታለን ማለት የቅዱሳን መላእክት ምኞታቸው፣ ፍላጎታቸው እግዚአብሔርን ማየት እሱን ማመስገን ነው። እግዚአብሔርን ማየት እግዚአብሔርን ማመስገን የመላእክት ፍላጎታቸው ነው። ምን እያደረጉ ነው ይህን የሚመኙት ያላችሁ ግን እያመሰገኑና እያዩት ማየትና ማመስገን ግን ምኞታቸው ነው። ቅዱስ ጴጥሮስ ርዕሰ ሐዋርያት በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ቁጥር 12 ላይ ዘያፈትሖሙ ለመላእክት ከመ ያውፅኡ፣ አባቶቻችን በማለዳ ኪዳን ይመሰክሩታል። ቅዱሳን መላእክቱ እርሱን ሊያዩት፣ እርሱን ሊጎበኙት፣ እርሱን ሊያመሰግኑት ይመኛሉ። እያመሰገኑት እግዚአብሔርን ማመስገን የመላእክት ምኞታቸው ነው። እያዩት እነ ቅዱስ ገብርኤል በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። ክርስቶስ አምላካችን ከነዚህ ከታናናሾቹ አንዱ እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማይ ያለውን የአባቴን ፊት ያያሉ ሲል መስክሮላቸዋል። እያዩ ማየት ምኞታቸው ነው። እያመሰገኑ ማመስገን ምኞታቸው ነው። እስኪ አንድ ጥያቄ ልጠይቃችሁ። ምንድን ነው የምትመኙት እናንተ? ምኞታችሁ ምንድን ነው? ምን አላችሁ? ምንድን ነው በጣም የምትፈልጉት የምትመኙት ነገር? ይሄ ጉባኤ አልቆ እቤት ሄጄ ምን እበላ ይሆን ብሎ ሰው ምኞቱ ምግብ መብላት ነው አይደለም? ሰው ቁርሱን እየበላ ምሳ ይመኛል፣ ምሳ እየበላ እራት ይመኛል። እንዲያውም እንዲህ ያለው ደገኛ ሰው ተገቢ ነው የምኞት። አንዳንዱ ሰው እየበላ ምግብ ይመኛል። እየሰማችሁ ነው። በጣም በትልቁ ይጠቀልልና ይጎርሳል ይባላል። ጉንጩን ወጥሮ አላምጦ ሳይውጥ አፉ ላይ እያለ ደግሞ በጣም ከመጓጓቱ የተነሳ ሌላ ይጠቀልላል። ሌላ መጠቅለሉ እንዳይገርማችሁ ካፉ ያለውን ሳይውጥ በእጁ የጠቀለለውን ደግሞ ወደ አፉ ሳይመልሰው በእጁ እየጠቀለለ በአፉ እያላመጠ በአይኑ ደግሞ ቀጣይ ሶስተኛ የትኛውን ነው የምጎርሰው ብሎ ወረፋ ይዛል ይባላል። እየሰማችሁ ነው። ቅዱሳን መላእክት ግን እያመሰገኑ የሚመኙት ማመስገን ነው። እንዲያውም ታላቁ የጥበብ ሰው የተባለ የቤተ ክርስቲያናችን መብራት የፓዚዮን ዕንቁ ዮሐንስ አፈወርቅ በድርሳኑ እንዲህ ይላል። ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቴሆሙ ፍቅረ መለኮቱ ወእሉኬ አልቦሙ ትእምርተ ተባዕቱ አንስት። እግዚአብሔር ቅዱሳን መላእክትን ፈጠረ። እሱ የፈጠራቸው ቅዱሳን መላእክት ይበላሉ። እሱ የፈጠራቸው ቅዱሳን መላእክት ይጠጣሉ። መላእክት እንደሚበሉ ታውቃላችሁ? መላእክት እንደሚጠጡ። ምንድን ነው የሚበሉት ካላችሁ እግዚአብሔርን ማመስገን የመላእክት ምግባቸው ነው። መለኮትን ማፍቀር ፈጣሪያቸውን መውደድ የቅዱሳን መላእክት መጠጣቸው ነው። ለእነሱ የወንድና የሴት እንኳ ጾታ ምልክት የላቸውም ይላል። እግዚአብሔር የፈጠራቸው መላእክቱ ምስጋና ምግባቸው ነው። መላእክት ምኞታቸው እግዚአብሔርን ማወደስ፣ እግዚአብሔርን ማመስገን፣ እያመሰገኑት ምስጋናውን ይመኛሉ፣ እያወደሱት ውዳሴውን ይመኛሉ፣ እያዩት እግዚአብሔርን ማየት ምኞታቸው ነው። መላእክት ያመሰግኑ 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 ያመሰግኑና ሲደክማቸው ያመሰግናሉ። መጽሐፍ አኮቴቶሙ ዕረፍቶሙ ወዕረፍቶሙ አኮቴቶሙ፣ ዕረፍታቸው ምስጋና ምስጋናቸው ዕረፍት ነው ይላል። እነዚህ መላእክት ዕለተ ረቡዕ ፈጣሪያቸው ለመፍጠር ቸኮሉ። ያንተን አርአያ በውስጡ እናይበታለን አሉት። እግዚአብሔር አምላክ በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ፣ የሰው ልጅ እንደ መልካችን እንደ ምሳሌያችን እንፍጠር አለ። ከአራቱ የሥጋ ባህሪያት አምስተኛ የነፍስ ግብርን ሶስቱ ጠባይ ያለውን ጨምሮ ከሰባት ነገር ፍጹም አድርጎ የሰው ልጅ ሰራው። ከምድር ከሰራው በኋላ ወደ ገነት ወሰደው። ገነትን ጠብቆ እንዲያበጃጃት አዳም 7 ዓመት ከ1 ወር ከ17 ቀን ብቻ በገነት ቆየ። ከቆየ በኋላ ከሞት እንጨት ከፍሬዋ ቆርጦ በምክረ ከይሲ ተታሎ በላ፣ ወደ ምድር ወረደ። ከዚያን ሰዓት አንስቶ የሰው ልጅ በምድር ላይ መጻተኛና ስደተኛ ሆነ። ይሄ ምድር የእሱ አይደለም፣ በስደት የመጣባት ዓለም ተብላ ተጠራች። ስለዚህ ስለ ራሱ ሲናገር ከመጀመሪያው ሰው አዳም ጀምሮ ስደት ወደ ዓለም በሰው ልጆች ላይ አጠላባቸው። ለመከራ ተጽፈው ለስቃይ ተርፈው ወደዚህ ዓለም ይመጣሉ። አረፍተ ዘመን ገብቷቸው ሲለዩ በዘመነ ኦሪት የነበሩት ሞቶሙሰ ለጻድቃን ዕረፍቶሙ፣ የጻድቃን ሞት ረፍት ነው ተብሎ በምስራች ሳይነገርላቸው በፊት ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር፣ የጻድቃን ነፍስ በእግዚአብሔር እጅ ነበረ። ወኢለከፎሙ እሳት ወኢምንትኒ ከሲኦል እሳት፣ ምንም ሳይነካቸው በብርሃኑ ተጠልለው ይኖራሉ። በአዲስ ኪዳን ግን ክርስቶስ አምላካችን ይህን የስደት ዓለም የሚያውቁትን ገነትን ከፍቶ ሙስና መቃብርን አጥፍቶ በክብር እንዲኖሩ ስላደላቸው የሁላችን ተስፋ ርስት በሰማይ ሆኖ የሰማይ ሀገራችንን እየናፈቅን በምድር ላይ ስደተኞች ሆነን እንኖራለን። ስለዚህ ይሄ ምድራችን የስደት ዓለም ነው እንላለን። እግዚአብሔርን መስሎ መኖር የሰማዩን ሀገር ተስፋ አድርጎ ደጅ መጥናት ስለሆነ ቅዱስ ጳውሎስ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ አለ። እግዚአብሔርን መስሎ መኖር የሚወድ ሰው ስደተኛ እንደሆነ ያምናል። ምን እንደሆነ ያምናል አልኳቸው? እኛ በሉ እስኪ ስደተኞች ነን።
እኛ ስደተኞች
ነን አይደለንም? ነን። ከቅዱሳን ጋር ባለ ሀገሮች ነን ይላል መጽሐፍ። እነዚህ አባቶቻችን ከአንድ ሀገር ወደ አንድ ሀገር ሲመጡ እና አቡነ አረጋዊ ኢትዮጵያ ተወልደው ኢትዮጵያ ያደጉ ሳይሆን ከታላቋ ሮም ተነስተው ወደዚህ ምድር የመጡ ናቸው። ታላቋ ሮም ማለት ዛሬ ጣሊያን የሮም ከተማ ያለባት ማለት አይደለም። በጥንቱ አጠራር Roman Empire እንደሚባለው፣ ለምሳሌ እኛ የአክሱም ስርወ መንግስት እንደነበረ የበራንጢያ የሚባል ወይም የ Byzantine Empire አለ። ልክ እንደዚያ ታላቅ ሮም የሚባለው ከምዕራቡ የአውሮፓ ግዛት አንስቶ እስከ መካከለኛው ምስራቅ የሰሜኑን አፍሪካ ግዛት የሚያካልል ነው። ከሶሪያ፣ ከቁስጥንጥንያ፣ ከዚህኛውም ደግሞ ከሮም ግዛት ዛሬ ካለው ጭምር ተሰደው የመጡ ዘጠኝ ቅዱሳን ነበሩ። ከዚህ መካከል ያሉት አንዱ አባ ዘሚካኤል አቡነ አረጋዊ ናቸው። ምን ይሉ ነበር በዘመናቸው? ሐዋርያ እግር እንጂ አገር የለውም ይሉ ነበር። ምን እንጂ ምን የለውም አልኳቸው? እግር እንጂ አገር የለውም። በየስፍራ ይሄዳሉ። ምክንያቱም ሐዋርያ ማለት ሆረ ማለት ሄደ ማለት ነው። ሐዋርያ ማለት ሂያጅ ተጓዥ ማለት ነው። ባለ እግር እንጂ ባለ ሀገር አልነበሩም። ሀገራቸው በሰማይ ነው። እኛም ክርስቲያኖች አባቶቻችንን አብነት መሰረት የምናደርግ አገራችን ርስታችን በሰማይ ነው ብለን እግዚአብሔርን ደጅ የምንጠና፣ በወርሃ ጽጌ ብቻ ሳይሆን ዘመኑን የምድራችን ኑሮ ሁሉ የስደት ዘመን ነው ብለን የምናምን፣ አገራችን በሰማይ ነው ብለን የምንመሰክር፣ እግዚአብሔርን መስሎ መኖር በስጋ እያሉ በስደት ዓለም መመላለስ ነው ብለን የምናምን ክርስቲያኖች ነን። ምክንያቱም ሁሌ ስንለምን ምንድን ነው የምንለው? አባታችን ሆይ በሰማያት የምትኖር፣ ቤት የምትኖር። አባቶቻችን ምን ይላሉ? አይብ አጓቱን ልጅ አባቱን ይከተላል ይላሉ። አባታችን በሰማይ የሚኖር ከሆነ ልጆች መኖር ያለባቸው በየት ነው? በየት ነው መኖር ያለብን? በሰማይ። ቅዱስ ጳውሎስ ለፊልጵስዩስ ምዕመናን ሲነግራቸው ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይነሳሉ ብሏል። እነዚህ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው። እስኪ ሀሳባቸው ምድራዊ ነው በሉ። ወደኃሪቶሙ ሕርትምና፣ ሀሳባቸው ምድራዊ ነው፣ መጨረሻቸው ጥፋት ነው አለ። እኛ ግን አገራችን በሰማይ ነው አለ። እስኪ እኛ ግን በሉ፣ አገራችን በሰማይ ነው።
እኛ ግን ሀገራችን በሰማይ።
አገራችን በየት ነው?
በሰማይ።
ሀሳባቸው ምድራዊ ነው። እነዚያ መጨረሻቸው ጥፋት ነው። ምድር ስለምትጠፋ ምድራዊ ሀሳብ ያለው ሰው መጨረሻው ጥፋት ነው። እኛ ግን ሀገራችን፣ ርስታችን፣ መኖሪያችን በሰማይ ነው። ይቺ የምንኖርባት የቃል ኪዳን ምድር መጠለያችን ጊዜያዊ ቤት ናት። የኮንትራት ዓለም በስደት የመጣንባት ለስቃይ ለመከራ ተጽፈን የተገኘንባት ናት። ስንሄድ ወደ ሀገራችን እንሄዳለን። ስንለምነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ከዛስ እስኪ ድምፃችሁን ከፍ አድርጉና ትምጻእ መንግሥትከ በሉ።
መንግስትህ ትምጣ። ትምጻእ መንግሥትከ።
እሺ፣ መንግስትህ ትምጣ በሉ።
መንግስትህ ትምጣ።
ከየት ነው የምትመጣው? አቤት፣ ወደዚህ ትመጣለች? እርግጠኛ ናችሁ? ትምጣ ስትሉት መታ ታውቃለች? ለምናችኋል ብዙ ዘመን መታ ታውቃለች? ክርስቶስ አምላካችን የእግዚአብሔር መንግስት ከዚያ ያለች ስትጠሯት ወዲህ የምትመጣ ሆና አይደለም። መንግስተ ሰማያት በማእከሌክሙ፣ የእግዚአብሔር መንግስት በመካከላችሁ ናት ይላል። ታዲያ ትምጻእ መንግሥትከ ማለት ከዚያ ያለች ወዲህ የማትመጣ ከሆነ በመካከላችን ካለች ለምንድን ነው ትምጣ የምንለው ያላችሁ እንደሆን ትሰጠን በሉ ሲል ነው። ምን በሉ ሲል ነው አልኳችሁ? ትሰጠን ማለት ምን ማለት ነው? እንዴት ነው የምትሰጠን? ትሰጠን ማለት እኛ ለመከራ ተጽፈን ለስቃይ ተርፈን ከምንኖርበት ከዚህ ዓለም ተጠርተን እንሂድ ማለት ነው። እየሰማችሁ? በጣም ወርቁ ሲቀር በሰሙ ሲገለጥ እንሙት ማለት ነው። እየሰማችሁ? ያው እኛ በፈሊጥ እንጂ በፍልጡ አይገባንም። አሁን እንሙት ማለት ነው ተብሎ ቢነገር ኧረ ከዛሬ ጀምሮ ይህችን ጸሎትም አልጸልይም ልንል ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንላለን። ከዚህ መንግስት ትምጣ ሳንል ማለት ነው። ለዚህ ነው ከደረቁ ይልቅ በረቂቁ የክርስትናው መገለጫ ትምጻእ መንግሥትከ፣ መንግስት ትሰጠን። እስከ መቼ በስደት እንኖራለን? በስጋ ዓለም ስንኖር እኛ የምንጠቀመው ነገር የለም። የምንኖረው እግዚአብሔርን ለመጥቀም ነው። የምንሞተው ግን እኛ ለመጠቀም ነው። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 21 ላይ አንሰ እመኒ ሞትኩ እመኒ ሐየውኩ ለክርስቶስ ወእመኒ ሞትኩ ርቡሐ ሊተ፣ እኔስ ብኖር ለክርስቶስ ብሞት ግን ለእኔ ጥቅም ነው ይላል። እስኪ ብኖር ለክርስቶስ በሉ፣
ብኖር ለክርስቶስ
ብሞት ግን ለእኔ ጥቅም ነው።
ብሞት ግን ለእኔ ጥቅም ነው።
ስንኖር እሱን ነው የምንጠቅመው። እሱ ጥቅም ኖሮት ወይም ደግሞ ስንጠቅመው የሚጨመርለት ነገር ኖሮ አይደለም። ዛሬ የምንኖረው እሱን ለመግለጥ ነው። ዛሬ የምንኖረው ፈጣሪያችንን ለማክበር ነው። ስንሞት ግን እኛ ሊመሰከርልን እኛ ልንከብር ነው። ዛሬ እንጠቅማለን በአገልግሎት፣ ነገ ግን እኛ ልንጠቀም ነው። ዛሬ የምንመሰክረው አምላካችን ነገ ስለኛ ይመሰክራል። በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት እመሰክርለታለሁ፣ በቅዱሳን መላእክት ፊት አከብረዋለሁ ብሎ ምስክርነቱን ሰጥቷል። የምንኖረው እሱን ለመጥቀም እሱን ለማገልገል ነው። የምንሞተው ግን ለመጠቀም ነው። ስለዚህ የበለጠ እኛን የሚጠቅመን ሞት ነው። ሞት እንዴት ይጠቅመናል ያላችሁ እንደሆነ ወደ ሀገራችን ይመልሰናል። ለስቃይ ከተረፍንበት፣ ለመከራ ከተጻፍንበት ከዚህ ዓለም ይለየናል። ክርስቲያኖች በስጋ ስንኖር እግዚአብሔርን መስለን መኖር የምንሻ ከሆነ ስደተኛ ሆነን እንኖራለን። እንደ ስደተኛ የምንወለደው ለመሞት ነው፣ የምንሞተው ግን ለመኖር ነው። ክርስቲያን ለዚህ ክብር ነው የተፈጠረው። ሲሞት ከሞት በኋላ ሕይወት አለ። ሲቀበር ከመቃብር በኋላ ትንሣኤ አለው። ፈርሶ በስብሶ ሸሽቶ ተበላሽቶ አይቀርም። የክርስቲያን ክብሩ ይሄ ነው። አባቶቻችን ወደዚህ ዓለም ከመጡበት ሕይወታቸው አብልጠን ያረፉበትን ዕለት የምንዘክርላቸው ለዚህ ነው። ደጋጎቹ እንደነ አቡነ አረጋዊ ያሉት ከዚህ ዓለም ተለይተው መሰወራቸውን ነው የምናስበው። ሞት ከሌለበት ስቃይ ከማይታይበት እግዚአብሔርን አመስግኖ ክብሩን ገልጦ ወደሚኖርበት የሕያዋን ብሔር መነጠቃቸው እንደነ አቡ ገብረ ክርስቶስ መራዊ ያሉ፣ እንደነ ሙሴ ሮማዊ ያሉ፣ እንደነ ፊልጶስ አጥማቂ ኢትዮጵያዊ ያሉትን ግን ደጋጎቹን ስንዘክራቸው ከዚህ ዓለም ተለይተዋል። ወደ ሀገራቸው ሄደዋል፣ ወደ ርስታቸው ተጠርተዋል። ስለዚህ እነርሱ የበለጠ የከበሩ ናቸው። ወደዚህ ዓለም ከመምጣት ከዚህ ዓለም መውጣት ይሻላል። ከመሰደድ ማረፍ ይሻላል። ይሻላል አይሻልም? ይሻላል። ለዚህ ነው ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 7 ከቁጥር 1 ጀምሮ እንዲህ ይላል፣ ይሄይስ ስም ሰናይ እምቅብአ መዓዛ፣ መልካም መዓዛ ካለው ቅባት ወይም ከመልካም ሽቶ መልካም ስም ይሻላል፣ ከመወለድ ቀንም የመሞት ቀን ይሻላል ይላል። እስኪ ሁላችሁም ድምፃችሁን ከፍ አድርጉ በደንብ እንድሰማችሁ። ከመወለድ ቀን በሉ፣
ከመወለድ ቀን
የመሞት ቀን ይሻላል።
የመሞት ቀን ይሻላል።
ይህ ጠቢቡ ሰሎሞን ነው ያለው። እስኪ እናንተ በደንብ አስቡና ንገሩኝ፣ ከመወለድ ቀንና ከመሞት ቀን የቱ ይሻላል? ተላልፈናል ማለት ነው። እስ ተወለዳችሁ ሲባል ሞታችሁ ሲባል ይሻላችኋል? ኧረ መወለዱ ይሻላል መሰለኝ። ጠቢቡ ሰሎሞን ግን ከመወለድ ቀን የመሞት ቀን ይሻላል። ይሄ የሰው ሁሉ ፍጻሜ፣ እንዲያውም ጠቢብ የሆነ በልቡ ያኖረዋል። የሰነፎች ልባቸው በደስታ ቤት ነው፣ የጠቢባን ልባቸው ግን በሐዘን ቤት ነው። ሶበ ይደሙ እምገጽ ይትፌሣሕ፣ ከፊት ሐዘን የተነሳ ልቡ ደስ ይሰኛልና ከሳቅስ ሐዘን ይሻላል። በዚህ ዓለም የሚያዝኑ የሚያለቅሱ ነገ መጽናናትን ያገኛሉ። በዚህ ዓለም የሚሰደዱ ነገ አርፈው በክብር ይኖራሉ። ለዚህ ነው ይሄ ትርጉም ስላልገባን የምንኖረው በስደት እንደሆነ ስላልተረዳን ነው እርስ በርሳችን የምንበላለው። እና አቡነ አረጋዊ የሰሜን የደቡብ የምስራቅና የምዕራብ የመካከለኛው ሀገር ሰዎች አይደሉም። ሀገራቸውን የማናውቅ እግር እንጂ ሀገር የሌላቸው አባቶቻችን ናቸው። በስጋ ሲኖሩ ስደተኛ እንደሆኑ የሚያምኑ ማለት ነው። እግዚአብሔርን መምሰል መገለጫው አንዱ በስጋ ስንኖር በዚህ ዓለም ላይ ርስት፣ መሬት፣ ጉልት፣ ሀብት እንደሌለን ማሰብ፣ ወደ ዓለም ይዘን ምንም እንዳልመጣን ማወቅ፣ ከዓለምም ምንም ይዘን እንደማንወጣ ማመን። ቅዱስ ጳውሎስ እንዲህ ይላል፣ ልጁ ጢሞቴዎስን ይነግረዋል። አንደኛ ጢሞቴዎስ መልእክት ምዕራፍ 6 ከቁጥር 6 አንስቶ ለነሰ ተግባርነ ዐቢይ ውእቱ ፈሪሃ እግዚአብሔር። የኛ የመጀመሪያው ስራችን መሆን ያለበት እግዚአብሔርን መፍራት ነው። ማንን መፍራት ነው? እስመ አልቦ ዘአምጻእነ ውስተ ዓለም፣ ወደዚህ ዓለም ምንም ይዘን አልመጣንም። አልቦ ኢንክል ነሢአ እምኔሁ፣ ከዚህ ዓለም ምንም እንድንወስድ አልተፈቀደልንም። ለእመ ረከብነ ሲሳየነ ወዐራዘነ ውእቱ የአክለነ፣ ምግባችንና ልብሳችንን ካገኘን እርሱ ይበቃናል። እስኪ ምግባችንና ልብሳችንን ካገኘን በሉ ይበቃናል።
ይበቃናል።
ምክንያቱም ወደ ዓለም ምንም ይዘን አልመጣንም። ከዓለም ምንም እንድንወስድ አልተፈቀደልንም። ትልቅ ሕመምና በሽታ ልንገራችሁ። አንድ ሰው ከእናቱ ጋር እየሄደ ታዩታላችሁ፣ ታውቁታላችሁ። ግን አብሮ የሚሄደው ሰው ማን እንደሆነ አታውቁም። የምታውቁት ያ ሰው ከማን ጋር ነው የሚሄደው? ግን ከእናቱ ጋር። እናቱ መሆናቸውን እናንተ አታውቁም። ከዛ ሰላም አላችሁትና እንዴት ነው፣ ወዴት እየሄድክ ነው፣ ከማን ጋር ነህ አላችሁት። ተዋወቃት፣ አታውቃትም እንዴ? እናቴ ናት ወልጃት ነው ቢላችሁ ምን ትላላችሁ? እየሰማችሁ ነው ያልኩት? እንዴ አታውቃትም፣ ተዋወቃት፣ እናቴ እኮ ናት፣ እኔ ነኝ የወለድኳት ቢላችሁ ከዛ ከእሱ ጋር ማውራት ትተዋላችሁ።
እማማ እንዴት ዋሉ? ጸበል እየወሰዱት ነው ይሄ ልጅ ነው የምትሉት አይደል? ወይ ሐኪም ቤት እየሄደ መሆን አለበት። የገዛ እናቱን ወልጃት ነው ካለ ማለት ነው። የአእምሮ ጤንነቱ የታወከ ሰው ካልሆነ በስተቀር እናቱን የሚወልድ ፍጥረት የለም። እኛ እንደዛ ነው የታመምነው ዛሬ። ምክንያቱም የተገኘ ነው ከመሬት ነው፣ የምንገባው ወደ መሬት ነው። መሬት የኛ አስገኚ ናት፣ እናት አይደለችም። ታዲያ እንዴት ሰው ይሄ መሬት የኔ ነው ይላል? ይሄ ርስት የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ መሬት የኔ ነው ካለ እናቴን ወልጃት ነው የሚለውን ሰው ይመስላል። እኛ በምድር ላይ ስንኖር የተገኘ ነው ከምድር ነው፣ የምንመለሰው ወደ ምድር ነው። ምድር ብትጠየቅ ይሄ ሁሉ ሰው የኔ ነው ትላለች። ምድርን የኔ ነው ማለት የሚቻለው ሰው የለም። እግዚአብሔርን መምሰል በስደት መኖር ነው። ዳዊት የተባለው ታላቁ ልበ አምላክ ነቢይ ከዳን እስከ ቤርሳቤ ያለውን ግዛት እያስተዳደረ በመዝሙረ ዳዊት መዝሙር 38 ቁጥር 12 ላይ ስለ ራሱ ሲናገር እንዲህ አለ። እስመ አነሂ ፈላሲ ውስተ ምድር፣ እስመ ፈላሲ አነ ውስተ ምድር ወነግድኒ በከመ ኩሉ አቡየ። እኔ በምድር ላይ እንግዳ ነኝ፣ እንደ አባቶቼም ስደተኛ ነኝ አለ። በምድር ላይ ምንድን ነኝ አለ ዳዊት? እንደ አባቶቼ ምንድን ነኝ? ስደተኛ። ዳዊት እኮ ነው። እንኳን ዳዊት በእስራኤል የሚኖር ሕዝብ ሁሉ እስራኤልን አገራችን ይላል። እግዚአብሔርም ወልደ ዘበኩሬ የበኩር ልጄ እስራኤል እያለ ምድሪቷን ቀድሶ አክብሯታል። ዳዊትም እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከሆድህ ፍሬ በዙፋን አኖራለሁ ብሎ ዙፋኑን አጽንቶለታል። ንጉሥ ነው። ህዝቡ አገር አለኝ ሲል ንጉሱ ግን ይሄ ሁሉ ህዝብ የኔ ነው፣ ይሄም ሀገር የኔ ነው አላለም። እኔ በምድር ላይ እንግዳ ነኝ፣ ደግሞ እንደ አባቶቼ ስደተኛ ነኝ አለ። የአባቶቼ ልጅ እኔ ስደተኛ ነኝ አለ። አባቶቼ ስደተኞች ናቸው። እነማን ናቸው አባቶቹ? አብርሃምን ታውቁታላችሁ። በጣም የሚደንቀው አብርሃም በዚህ ምድር ላይ የኖረው 175 ዓመት ነው መጽሐፍ የሚነግረን። ስንት ዓመት ኖረ አልኳችሁ? ቅዱስ ጳውሎስ ሲመሰክር አብርሃም በሚኖርበት ዘመን በእንግዳ ስርዓት በድንኳን ኖረ ይላል። በምን ኖረ አልኳችሁ? አብርሃም የኖረው በድንኳን ምን ብሎ መሰላችሁ? 175 ዓመት ምንድን ናት አለና በድንኳን ኖረ። ለዚች ለምታልፈው ዕድሜ ነው እንደ ቤት የምሰራው ብሎ አብርሃም በድንኳን ኖረ። እኛ ስንት ዓመት ነው የምንኖረው? እስኪ ንገሩኝ። እንደው ከአብርሃም አንጻር ራሳችሁን አስቡት። ስንት ዓመት የምንኖር ይመስላችኋል? አቤት። እንዲያውም በጣም የሰለጠነው ዓለም የእድሜ ቆይታን ያጠናል። ምን ይባላል? በሳይንሱ ትምህርት በስነ ሕይወት ፍልስፍና ውስጥ average የሆነ life expectancy የሚባል አለ። አማካይ የመኖር እድሜ የሚባለው ማለት ነው። ኢትዮጵያውያን ሶስተኛው ዓለም ነው የሚባሉት። ሶስተኛው ዓለም ላይ የሚኖሩ ህዝቦች አማካይ የመኖር እድሜያቸው ከ48 እስከ 52 ነው ይባላል። 50 ማለት ነው። አብርሃምን ስናስበው ከኛ አንጻር እኛ የአብርሃምን ሲሶ ነው የምንኖረው፣ አንድ ሶስተኛ። አብርሃም 175 ዓመት ምንድናት አለና በድንኳን ኖረ። እኛ 50 ዓመት ግን ትልቅ ሆኖብን በምንድን ነው የምንኖረው? አቤት። እኛ ስናልፍ የማያልፍ ህንፃ እንገነባለን። የሰማይ ቤት ግን ሳንሰራ፣ ይሄ ህንፃ ግን ይፈርሳል። ይፈርሳል አይፈርስም? ይፈርሳል። ለልማት ይነሳል፣ ይፈርሳል፣ ይታደሳል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ከቁጥር 1 ጀምሮ እንዲህ ይላል፣ ወነአምር ከመ ለእመሂ ተነሥተ ቤተ ማኅደርነ ዘበምድር ብነ ሕንጻ በኀበ እግዚአብሔር በሰማያት ዘይገብሮ እደ ሰብእ። ምድራዊ መኖሪያ ጊዜያዊ መጠለያችሁ ፈርሷል፣ አይዟችሁ ግን በሰማይ በሰው እጅ ያልተሰራ ህንፃ አለን አለ። ቅድም በሰማይ አባት አለን ብለናል። መልሰን በሰማይ ሀገር አለን ብለናል። ቅዱስ ጳውሎስ በሰማይ ደግሞ ህንፃ አለን አለ። እስኪ በሰማይ በሉ።
በሰማይ ህንፃ አለን።
ህንፃ አለን። አባት ካለን፣ አገር ካለን፣ ህንፃ ካለን፣ እንደ መኖሪያ ማደሪያም አለን። ክርስቶስ አምላካችን በዮሐንስ ወንጌል ምዕራፍ 14 ላይ ደቀ መዛሙርቱን እሄዳለሁ ሲል ደነገጡ፣ ልባቸው ታወከ። ኢይትሀወክ ብክሙ ልብክሙ፣ ልባችሁ አይታወክባቸው። እመኑ በእኔ እመኑ ወእመኑ በአቡየ፣ በአባቴም እመኑ። እኔ የምሄደው ስፍራ ላዘጋጅላችሁ ነው። ምን ላዘጋጅላችሁ ነው? ስፍራ። እስመ ብዙኅ ማኅደር በቤተ አቡየ ወምዕራብ ቦቱ፣ በአባቴ ቤት ብዙ መኖሪያ ማረፊያም አለ አላቸው። መኖሪያ ማረፊያ ስፍራ አለ። አባት፣ አገር፣ ህንፃ አለ በሰማይ። ስለዚህ ሀሳባችን መሆን ያለበት ወደ ሰማይ ነው። ቅዱስ ዳዊት ብፁዕ ብእሲ ዘእምኀቤከ ረድኤቱ ወዘይሄሊ በልቡ ዘበላዕሉ፣ ረድኤቱ ከአንተ የሆነ ሰው ምስጉን ነው። በልቡ የላይኛውን መንገድ የሚያስብ፣ በልቡ የቱን የሚያስብ? የላይኛው መንገድ የትኛው ነው? በዚህኛው በኩል መውጫ ያለ የላይኛው መንገድ የትኛው ነው? ወደ ሰማይ የሚያደርሰው መንገድ የሚያስብ ሰው ብፁዕ ነው ይላል። በልቡ የላይኛውን መንገድ አባት ወዳለበት የሚያስብ፣ በልቡ የላይኛውን መንገድ አገር እንዳለ የሚያስብ፣ በልቡ ሕንፃ እንዳለ፣ በልቡ መኖሪያ ማረፊያ ማደሪያ እንዳለ የሚያስብ ሰው፣ ከምድር ሀሳብ የተለየ ሰው ብፁዕ ነው ይለዋል። አብርሃም 175 ዓመቷን አስቦ ምንድን ነው የምኖርባት ዕድሜ ብሎ በአራት መንታ መንገድ ላይ እንግዳ የሚቀበል፣ ራሱ ስደተኛ ግን ስደተኛ የሚቀበል፣ ራሱ እንግዳ ግን እንግዳ የሚያሳድር። እኛ ግን ባለሀገር ባለርስት ባለመሬት ነን ብለን ቤት እንሰራና አብርሃም ተመልከቱ፣ ራሱ ስደተኛ ነው ግን ስደተኛ ይቀበላል። እኛ ግን ባለመሬት ነን። መሬታችንን በሊዝ ገዝተነዋል። አጥራችንን በግንብ አጥረነዋል። በራችንን በብረት ሰርተነዋል። ከዛ በአደገኛ ሽቦ አጥር ደግሞ ራሳችንን ከበናል። ሰው እንዳይጠጋን ደግሞ dangerous የሚል ምልክት አኖረንበታል። እንዲያውም አንዳንዶቻችን እዚህ ቤት ተናካሽ ውሻ አለ ብለናል። እኛ ነን እኮ ተናካሾች፣ ስደተኛ ሆነን ስደተኛ ማንቀበል ማለት ነው። ምድርን እንደምንወጣ እንደምንተዋት የማናስብ፣ ለዘላለም እንደምንኖርባት የምንጨነቅባት፣ ለሚያልፍ ምኞት፣ ለስጋዊ ዕቅድ፣ ለምድራዊ አምሮት ሕይወታችን አሳልፈን የሰጠን ደካሞች ማለት ነው። እግዚአብሔርን መምሰል ግን በስደት መኖር ነው። አባቶቼ ስደተኞች ናቸው አለ እና አብርሃም። የአብርሃም ልጅ ይስሐቅ ስደተኛ ነው። የይስሐቅ ልጅ ያዕቆብ ስደተኛ ነው። በጣም የሚደንቃችሁ ያዕቆብ በስደት ላይ ስደት ተጨመረበት። ከእስራኤልም ተነስቶ ደግሞ በረሃብ ምክንያት ዮሴፍ ወዳለበት ግብፅ ገባ። ዮሴፍ አረጋዊ አባቱን አየውና ና ፈርዖንን ባርከው ብሎ ወሰደው። በኦሪት ዘፍጥረት ምዕራፍ 47 ላይ ተመልከቱ። ምዕራፍ 42 ቁጥር 7 ላይ ወደ ፈርዖን ያዕቆብ ገባ። ፈርዖን ያዕቆብን አየውና በአረጋዊ ተደነቀ ይላል። ኦ አብ ሚመጠን መዋዕል ዘሐየውከ፣ አንተ አባት ስንት ዓመት ነው ግን የኖርከው ብሎ ጠየቀው። እስኪ ጥያቄው ለእናንተ አድርጉ። ስንት ዓመት ኖረሃል ቢባል እድሜ ነው የምንለው አይደል? መጀመሪያ ያዕቆብ እንዲህ አለ፣ መዋዕለ ሕይወትየሰ ኅዳጥ ወእኪት፣ የእድሜ ዘመን ክፉና ጥቂት ናት፣ ይኸውም የእንግድነቴ ወራት 130 ነው። ምን ያልኳችሁ? የእንግድነቴ ወራት 130 ዓመቱ ግብፅ የመጣሁበትን አይደለም 130 ያልኩት አለ። ወደ ምድር ከመጣ 130 ዓመቱ ለእኔ የእንግድነቴ ወራት ነው አለ። አባቶቻችን እድሜያቸውን ሲቆጥሩ በስጋ የኖሩበትን ዓለም የእንግድነት የስደት ዓለም ነው የሚሉት። ዳዊት ለዚህ ነው እንደ አባቶቼ እኔም ስደተኛ ነኝ አለ። እግዚአብሔርን መምሰል በስደት መኖር ነው። በአባቶቻቸው ደጃፍ በገዛ ርስታቸው በራፍ ላይ ሆኖ እጣቢ እየተደፋባቸው ቆሻሻ እየተጣለባቸው የኖሩ እነ ገብረ ክርስቶስን ተመልከቱ። እነ ሙሴ ሮማዊ ለማኝ ሆነው በአባቶቻቸው ደጃፍ በባለጠጎቹ በራፍ ላይ ኖረዋል። እየለመኑ ለድሆች እየመጸወቱ እየተራቡ ነገር ግን የተራቡትን የሚያስቡ ደጋጎቹ አባቶቻችን እግዚአብሔርን መስለዋል። ስደተኛ ሆነው ኖረዋል። አንድ ምሳሌ ሰጥቼ ጨርሳለሁ። ስልካችሁ ላይ ብዙ ብር ሞላችሁ፣ ካርድ፣ ሞባይል ካርድ ማለት ነው። ለምሳሌ ብዙ ስንት ነው የምትሞሉት? እሺ 100 ብር፣ ጥሩ፣ 100 ብር ሞላችሁ። 100 ብር ከሞላችሁ በኋላ ስትደውሉ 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 አሁንም ስትደውሉ ያ ብሩ ሄደ ሄደ ሄደና 99 ብር ከ99 ሳንቲም ተጠቀማችሁ። ከዛ አንስታችሁ ስትደውሉ ምን ይላችኋል? አቤት ያሎት ቀሪ ሂሳብ አነስተኛ ነው ይላል። አሁን ይሄ ያሎት ቀሪ ሂሳብ አነስተኛ ነው የሚባል ሰው በጣም ብዙ ብር አለው እንዴ? አለ አለው እንዴ? የለውም። እስኪ ራሳችሁ ላይ ደውሉ፣ እድሜያችሁ ላይ ደውሉና ያላችሁ ቀሪ ሂሳብ ስንት ነው? አሁን እኛ በጣም ብዙ እድሜ የኖረ የምንለው ሰው፣ ባለ ብዙ እድሜ የእድሜ ባለጠጋ የምንለው እኮ የክብር ሸማ አድርጎ ሽበት በራሱ ላይ የደፋውን ሰው ነው። ይሄ ሰውማ ያለ ቀሪ ሂሳብ እየተባለ ያለ ሰው ነው። ብዙ ዓመት ያለው ማን ነው ያላችሁ እንደሆነ ገና የተወለዱ ሕፃናት ደቂቃኑ ናቸው። እግዚአብሔር አምላክ ቀሪ ዘመናቸውን በስደት ደግሞ ሲኖሩበት ፈርተውት እንዲኖሩ እድሜ ሰጥቶ ያኖራቸው። ሌላውማ እድሜውን ፈጅቶና ዘመኑን ጨርሶ ያለ ቀሪ ሂሳብ የሚባል ነው። በምድር የሚቀመጠው ሁሉ ባለተራ ሆኖ ከዚህ ዓለም ያልፋል። የማያልፍ ሰው አለ እንዴ? ስደተኛ እንደሆነ የሚያስብ ሰው ህልፈቱ ለክብር ይሆንለታል። ባለ ሀገርና ባለ ርስት ሆኖ ምድርን እንደ መሬቱ እንደ ጉልቱ የሚያይ ሰው፣ ስደተኛ እንዳልሆነ የሚያስብ ሰው ዛሬ የተጠቀመባት ይቺ ምድር ነገ ግን አትጠቅመውም። ምድር ትበላዋለች መልሳ። ለክብር ለትንሣኤ የታደለ ሰው በዚህ ዘመን ሲኖር ስደተኛ ሆኖ ያመነ እግዚአብሔርን የመሰለ ሰው ነው። ቤተ ክርስቲያን እንዲህ የምትዘክራቸው ደገኞቹ አባቶቻችን በሙሉ የስጋ ኑሯቸው ምድራዊ ሕይወታቸው በሙሉ ዓለማቸውን በስጋ ኑሮ ተመላልሰውበት ራሳቸውን አስደስተው ያለፉ ሳይሆን ለእግዚአብሔር ደስታ የኖሩ ሰዎች ናቸው። እነሱ እግዚአብሔርን ደስ አሰኝተው የኖሩ ናቸው። የኛ የእድሜያችን ዘመን የተመጠነ ነው። መጽሐፍ እኛ አንዳንድ ጊዜ ሲመረን ወይ ደግሞ የሆነ ምድራዊ ነገር ሲያምረንና ስንጨነቅ እንደው 1000 ዓመት አልኖር እንላለን አይደል? እንኳን 1000 ዓመት 70 80ውን በተገኘ በዚህ ዘመን።
እናትና አባቶቻችን ሲጋቡ ዛሬ አላውቅም እንጂ ጥንቱ ጋብቻ በሶስት መልኩ ነው የሚፈጸመው። አንደኛ በሽምግልና ይፈጸማል። ሁለተኛ በማዘጋጃ ቤት በመንግስት ሕጋዊ ሰነድ ይፈጸማል። ሶስተኛ ደግሞ እግዚአብሔር ዘአስተጻመረ ኢይፍልጥ ሰብእ፣ እግዚአብሔር አንድ ያደረገውን ሰው አይለየው ስለሚል መጽሐፍ ቤተክርስቲያን የምታጣምረዋል። ሁሉም ግን ከቤተክርስቲያን የቀዱት አንድ ሰነድ አላቸው። ማዘጋጃም በሉት ሽማግሌም በሉት ከቤተክርስቲያን የቀዳው ሰነድ አለ። ባልና ሚስት ሲጋቡ ሁለቱ አንድ ላይ መተማመናቸውን ለመግለጥ አንድ አካል መሆናቸውን ለማጽናት የሚፈርሙት ወረቀት አለ። ምን ይባላል? አቤት?
የጋብቻ ወረቀት።
ወረቀቱ ምን ይባላል? የፈረሙት ወረቀት የጋብቻ ምስክር ወረቀት። ጥሩ እሺ። ሲጣሉ ምንድን ነው የሚቀዱት? እኮ በቃ የሚፈርሙትን እኮ ነው የሚቀዱት። ምነው እናንተ እንዴ ሲፈርሙ አታውቁትም? ሲጣሉ ነው የምታውቁት? ሲፈርሙም ስሙ 80 ነው የሚባለው። እየሰማችሁ የ80 የጋብቻ ምስክር ወረቀት ይባላል። 80 ለምንድን ነው 80 የተባለው? ሲቀዱ 80ቸውን ቀደዱ የሚባለው 80 ወረቀት ነው እንደ የሚቀዱት እ? ለምንድን ነው 50ቸውን ቀደዱ የማይባለው? እገሊትና እገሌ ተጣሉና 100ቸውን ቀደዱ ሲባል ሰምታችሁ ምናቸውን ቀደዱ ነው የሚባለው? ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ይላል በመዝሙር 89 ቁጥር 10 ላይ መዋዕለ ዓመቲነ 70 ክራማት፣ የኛ የእድሜያችን ዘመን 70 ዓመት ነው። እየሰማችሁ እድሜያችን ስንት ነው? እድሜያችን 70 ነው። ወእመሰ በዝኀ 80፣ ቢበዛ ግን 80 ነው ይላል። እስኪ ቢበዛ 80 በሉ። አዎ ሲመራችሁ ነፍሳችሁን አስታውሱ። ቢበዛ 80 በሉ። 1000 ዓመት አይኖር ብላችሁ ምድራዊ ስራ አትስሩ። ቢበዛ 80 ወፈድፋደሰ ምህላ ጻማ ወድካም፣ ከዚያ ቢበረታና ቢበዛ ቢያልፍ ከ80 ግን መከራና ጭንቅ ነው አለ። እግዚአብሔር ለመከራና ለጭንቅ አሳልፎ አይስጠን። ቢበዛ 80 በተባለው እድሜያችን እግዚአብሔርን የምንመስልበትን የስደት ኑሮ እንድንኖር። ስደተኛ ሰው ደግሞ ይፈራል። ለዚህ ነው በእንግድነታችሁ ወራት በፍርሃት ኑሩ ይላል ርዕሰ ሐዋርያት ቅዱስ ጴጥሮስ። እንግዶች ነን ካልን በፍርሃት ነው መኖር ያለብን። ራሱ በስጋ ድንግል ማርያም ተገልጦ ሲመጣ በዚህ ምድር ላይ ስደተኛ ሆኖ ኑሮ ነው የጀመረው። እግዚአብሔርን መምሰል መሰደድ ነው የምንለው ለዚህ ነው። ክርስቶስ አምላካችን በዘባነ ድንግል ሕዙል ሆኖ ወደ ግብፅና ወደ ኢትዮጵያ ሲመጣ እንግድነት አይደለም የመጣው፣ በስደት ነው የመጣው። ክርስቶስ ወደዚህ ዓለም የመጣው ለመኖር አይደለም፣ በስደት የእኛን ስደት ሊባርክልን ነው። ለዚህ ነው ራሱ በሕፃንነቱ ወራት በተግባር የገለጠውን ስደት በተራራ ላይ ሲያስተምር በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ብፁዓን እለ ይሰደዱ እለ ቦሙ መንግሥተ ሰማያት፣ ስለ ጽድቅ ብፁዓን እለ ይሰደዱ በእንተ ጽድቅ፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው። ስለ ጽድቅ ስለ ክርስቶስ የሚሰደዱ፣ ስለ ጽድቅ ስለ እግዚአብሔር መንግሥት የሚሰደዱ፣ ስለ ጽድቅ ስለ መልካም ምግባር ስለ በጎ ትሩፋት የሚሰደዱ ብፁዓን ናቸው። እስመ ሎሙ ይእቲ መንግሥተ ሰማያት፣ የእግዚአብሔር መንግሥት የእነርሱ ናትና። ሰው ስደተኛ ካልሆነ የእግዚአብሔር መንግሥት እድል ፈንታ ጽዋ ተርታው አትሆንም። ክርስቲያኖች መገለጫችን ይሄ ነው። የሐዋርያት ተከታዮች ነን። ዛሬም ትንሽ እኛ ጉባኤውን ጨርሰን ምናልባት ቤታችን እንተኛ ይሆናል። ይኸው እናቶች አሉ መቋሚያቸውን ይዘው ነጫቸውን ለብሰው መጥተዋል። ከቤታቸው ተሰደው እዚህ ማኅሌተ ጽጌን ያድራሉ። እሷ በተሰደደችበት ዘመን በአማረው መኝታችን ላይ አንተኛም ብለው፣ በደመቀው በሞቀው አልጋችን ላይ አናንቀላፋም ብለው ተሰደው እሷን መስለው ይኖራሉ። እድሜ ዘመናችን በዚህ ነው የሚገለጥ። አምላካችን የተሰደደበት ከእናቱ ጋር ምድራችን የባረከበት ይህ ዘመን ዘመነ ስደት ነው። ወርኃ ጽጌ ብቻ የምንለው በጥቂት ወራት ብቻ የምንመስለው ነው። የክርስትና ኑሮ የስደት ኑሮ ነው። የመጣ ነው ለመከራ ተጽፈን ለስቃይ ተርፈን የትም ዓለም ላይ ብንኖር ስደተኛ ነው። ኢትዮጵያም የስደት ዓለም ናት። ነገር ግን እንደው ከስደት ለሀገር የቀረበች ማለት ነው። እየሰማችሁ ነው? ከስደት ወደ መኖሪያ የቀረበች። ምክንያቱም ሰው የኖረበት የዕድሜ ዘመኑ ሶስት ግጋ ዘመን ነው። የመጀመሪያው ሕገ ልቦና ነው። ከሕገ ልቦና ወደ ሕገ ኦሪት የተሻገረው በጽላተ ሙሴ ነው። ከሕገ ኦሪት ደግሞ ወደ ሕገ ወንጌል የተሻገረው በቅዱስ መስቀሉ ነው። ጽላቱና መስቀሉ የሚገኝባት ወደ ሰማይ መንግስት መሻገሪያ ርስት ለእግዚአብሔር የነዋያቱ ባንክ እርሱ በኪደተ እግሩ የቀደሳት ለእናቱ አስራት አድርጎ የሰጣት ምድር ኢትዮጵያ ናት። ከስደትም የተሻለ ስደት ያለበት ዓለም ማለት ነው። እየሰማችሁ የተሻለ ስደት ምናልባት ለስጋ ከዚህ ሀገር ተነስቶ ሰው ወደ ሰለጠነው ምዕራብ ዓለም ይሄድ ይሆናል። መቼም በአሜሪካ በኩል ገነት አይገባም። እየሰማችሁ አንድ ሰው ተጠየቀ አሉ፣ እግዚአብሔር ምን ላድርግልህ አለ። አንድ ነገር ብቻ ለምን አለ። ገነት መግባት ትፈልጋለህ ወይስ አሜሪካን መግባት ትፈልጋለህ አለው። እየሰማችሁ በአሜሪካ በኩል ገነት መግባት እፈልጋለሁ አለ ሰውየው። እየሰማችሁ ማለት በዚህ በኩል የምትባል ይህች ርስት ናት። በአንድ ወቅት ልክ እኛ ሳልሳይ ሺህ ዓመት ስንዘክር በሚሊኒየም ይነገር የነበረ፣ እናንተ እንደ joke እንዳታዩት። አንድ ሰው ስለ ጥንታዊ እምነቶች ያጠናል። እየተከተላችሁ ነው። ስለ ጥንታዊ እምነቶች ያጠናል። ቤተ እምነቶች ሲያጠና ሶስት ሀገራት መረጠ። አንደኛው በጣም ቻይና፣ ሁለተኛው ህንድ እና ሶስተኛው ኢትዮጵያ። በጣም ጥንታዊ አምልኮ ስርዓት ነበረበት የሚባል ሁለተኛውን ፈጣሪ ለማወቅ ነው። ቻይና ሄዶ የአብያተ ጣዖታቱን የእነሱ የአማልክቶችን ቤት በሙሉ አየና በጣም ተደነቀ። የሚደንቅ ነው። ስንት ሺህ ዓመት ነው ይሄ? በጣም ብዙ ሺህ ዓመት በሙሉ አምልኮ ይፈጸምባቸው የነበሩ ቦታዎች ናቸው አሉት። አይቶ ከጨረሰ በኋላ ሲወጣ የሆነ ስልክ አለ በር ላይ። ስለዚህ ስልክ ሳታውቅ መሄድ አትችልም ከቻይና አሉት። ምንድን ነው አላቸው። እስካሁን አይተሃል እንግዲህ፣ ስለዚህ ወደ ፈጣሪ ወደ አምላክ የምትደውልበትና ፈጣሪን የምታናገርበት ስልክ ነው አሉት። በዚህ ስልክ ፈጣሪን አናግረዋለሁ? አዎ። በጣም ጥሩ፣ በሉ ላናግረው። አይ መክፈል አለብህ። ስንት ነው የምከፍለው? $20,000 ትከፍላለህ አሉት። የሰማችሁ ነው። ፈጣሪን በዚህ ስልክ ለማውራት $20,000? አዎ። እንግዲህ የጉብኝት እቅዴ ውስጥ የጥናት ዓላማዬ መካከል አላካተትኩትም እና ከፍተኛ ወጪ ነው፣ ይቅርብኝ፣ ሌላ ጊዜ አመቻችቼ ፈጣሪን አናግረዋለሁ አላቸውና ወጣ። ወዴት ሄደ? ሁለተኛ ወደ ህንድ ሄደ። ህንድ አብያተ እምነቶቹን ከጎበኘ ከጨረሰ በኋላ ተመሳሳይ ስልክ አየ። በጣም ገረመውና ስለዚህ ስልክ ማወቅ እችላለሁ አላቸው። አዎ፣ ይሄ ስልክ እንግዲህ አሁን የተመለከትከውን ሁሉ አምልኮ ቦታዎች ላይ ያየውን ፈጣሪ ረቂቁን የምታናግርበት ስልክ ነው፣ ደውለህ አሉት። ፈጣሪ በዚህ ስልክ ላናግረው? አዎ። ስንት ነው ደግሞ እዚህ? $2,000 ይፈጃል። ይሄ ትንሽ ቀንሷል አለና ግን እቅዴ ውስጥ ስለሌለ በቃ ሌላ ጊዜ ሳስብ ቻይና ከመሄድ እዚህ መጥቼ አናግራለሁ አለ። ከዛ ኢትዮጵያ መጣና ጎበኘ። አክሱም ላሊበላን አይቶ ጥንታውያቱን ቤተ መቅደሶቹን በሙሉ ተመልክቶ በእግዚአብሔር ረቂቅ ስራው እጅግ እየተደነቀ ልክ ሲወጣ እዚህ ስልክ አየ። ገረመውና እንዴ ተመሳሳይ ነው ይሄ ስልክ አለና ምንድን ነው ይሄ ስልክ የሚሰራበት ነገር አለ። በቃ በዚህ ስልክ ደውለህ ፈጣሪን ታወራለህ እግዚአብሔር ማለት። እዚህም አለ ይሄ ስልክ? አዎ። ቻይና ምንድን አይቼ ነበር፣ በጣም ገርሞኛል። እንግዲያውስ በቃ ሌላ ጊዜ ተራ በተራ እናገራለሁ። ለማንኛውም ዋጋው ግን ስንት ነው አለ። 20 ሳንቲም ነው አሉት። እየሰማችሁ? 20 ሳንቲም? አዎ። ቻይና እኮ $20,000 ነው ያሉት፣ ህንድ ደግሞ $2,000 ነው። እዚህ እንዴት 20 ሳንቲም ሊሆን ቻለ? እዚህማ ይሄ የሀገር ውስጥ ጥሪ ነው አሉት። እየሰማችሁ? የሀገር ውስጥ ጥሪ ነው። ለካ ቻይናዎች ወደዚህ ደውለው ነው ከዚህ በኋላ ፈጣሪ በዚህ የሚያገኙት ይባላል። ከስደትም ስደት ለርስት ምድር የቀረበች ሀገር ይቺ የከበረችዋ ምድር ናት። የእመቤታችን የአስራት ሀገሯ እግዚአብሔር አምላክ በቃል ኪዳን ያስጠበቀበት ራሱ የንዋያቱ ባንክ ማስቀመጫ አድርጎ ያመናት ለሀገሪቷን ታምኖ አስራት አድርጎ ለእናቱ የሰጣት ርስት። ምንም ስደተኛ ብንሆን ለምድረ ርስት የቀረብንባት የስደት መኖሪያችን ሀገራችን ናት። እጆቿ ወደ እግዚአብሔር የምትዘረጋ፣ እጆቿ ኪሷ ውስጥ የማትከት ማለት ነው። እጅ ወደ እግዚአብሔር መዘርጋት ማለት እጅን አሳልፎ ለእግዚአብሔር መስጠት መማረክ ነው። ሁለተኛ ምስጋናን መስጠት ከሱም ደግሞ በረከትን መቀበል ነው። እግዚአብሔርን የምታመሰግን ከእግዚአብሔር በረከት በምትቀበል በአባቶቻችን የስደት መጠለያ ርስት ያለን ሁላችንንም እግዚአብሔር በምሕረት በቸርነቱ በቀደመው ቃል ኪዳን ይጠብቀን። ጠባቂ መልአክ፣ ታዳጊ ሰማዕት፣ አማላጅ እናት አይንሳን። በዚህ ያለን ሁላችን እንደ አባቶቻችን ስደተኛ ሆነን ኖረን ዘመነ ስደቱን በዓይነ ሕሊና ስናስብ ደጋጎቹ ተሰደው የመጡባት ለሰማይ ርስት ለማታልፏ መንግስት የበለጠ የቀረቡባት የእነ አቡነ አረጋዊ ጊዜያዊ መማጠኛ ርስታቸው ወደ ሰማይ መንግስት መሻገሪያቸው ናትና እነሱን ቃል ኪዳናቸውን አምነን ለምንታመን ለሁላችን ለእነሱ ያዘጋጀውን ምድር በእነሱ ቃል ኪዳን የምትወረሰው ርስት በቸርነቱ ለሁላችንም እንዲያጎናጽፈን አምላካችን ቅዱስ ፈቃዱ ይሁንልን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን።